የግብፅ የመስኖና የውሃ ሀብት ሚኒስትር በህዳሴው ግድብ ዙሪያ ለመወያየት ካርቱም ገቡ። የግብፅ የመስኖና የውሃ ሀብት ሚኒስትር ሆሳም ሞጋዚ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለመወያየት ካርቱም ገብተዋል። ሚኒስትሩ በትናንትናው ዕለት ካርቱም መግባታቸውንና ከሱዳን ባለስልጣናት ጋር በህዳሴው ግድብ ዙሪያ እንደሚወያዩ የአልአህራም አረብኛ ዜና ድረገጽ ዘግቧል። ከሚኒስቴር መስሪያ ቤቱ የተገኘው መረጃ ጠቅሶ እንደዘገበው በግድቡ ግንባታና በታችኞቹ የተፋሰሱ ሀገራት ላይ በሚኖረው ተጽዕኖ ዙሪያ የጋራ መግባባት ላይ ለመድረስ ወደ ሱዳን አቅንተዋል። ቅዳሜ ዕለትም የግብፁ ፕሬዝደንት አብዱልፈታህ አልሲሲ ከሆሳም ሞጋዚ ጋር በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ መክረዋል ተብሏል። ባለፈው ሳምንት በግድቡ ግንባታ ዙሪያ በግብፅ ካይሮ ሊካሄድ የነበረው የሶስትዮሽ ምክክር መራዘሙም ተነግሯል። ግብፅ የኢትዮጵያና የሱዳን ባለስልጣናት እንዲሁም የግድቡን ማህበራዊና አካባቢያዊ ተጽዕኖን ከሚያጠናው አማካሪ ቡድን የተወከሉ አባላት በግብፅ ብሔራዊ ኮሚቴ በሚመራው ምክክር ላይ እንዲገኙ ጥሪ ማቅረቧም ነው የተነገረው። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አፈጻጸም በአሁኑ ወቅት ተጋምሷል። ኢትዮጵያ የግድቡ ግንባታ በግብፅ የውሃ ድርሻ ላይ ምንም አይነት ተጽዕኖ እንደማያሳድር በተደጋጋሚ መግለጿ የሚታወስ ነው። የዘገባው ምንጭ አሃራም ኦንላይን ነው።